Hello ቤዛ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦቻችን እንኳን አደረሳችሁ ለአብይ ጾም። እንግዲህ የጾሙ የሰላም፣ የጤና፣ የፍቅር፣ የአንድነት ሀገራችን ሰላሟን የምናይበት ያድርግልን። እንግዲህ እንዲሁም የሙስሊም እህቶቻችንና ወንድሞቻችን ጾም እየመጣ ነው። እንግዲህ ምናልባት 3 ቀን 4 ቀን በኋላ ይመስለኛል። እናንተንም እንኳን አደረሳችሁ። ጾማችሁን እንግዲህ በሰላም እንድትፈቱት ምኞታችን ነው ማለት ነው። ሁላችንም ያው ደስ የሚለው ሁለታችንም ጾም አንድ ላይ ሆኗል። ደስ ይላል በጣም። እግዚአብሔር ሀገራችንም እንዲሁም ሰላም ያደርግልን ማለት ነው። እና እንግዲህ ዛሬ የመጣሁላችሁ የዮዳን ድራማ ነው ማለት ነው። እጅግ በጣም ደስ የሚል እና ተወዳጅነትን ያገኘ ድራማ ነው በብዙዎች። ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናላችን። ወዳችሁና ፈቅዳችሁ ስለምትከታተሉን እንዲሁም subscribe ስለምታደርጉን እጅግ በጣም እናመሰግናለን። እግዜር ያክብርልን እንላለን ማለት ነው። በዚሁ አጋጣሚ እንግዲህ እጅግ በጣም ተወዳጅነትን ያገኘው ድራማ በብዙዎች ዘንድ በጣም ተወዳጅነት አለው። እሱም የዮዳን ድራማ እንግዲህ ይዘንላችሁ መተናል ማለት ነው። በጥሞና እንድትከታተሉን በአክብሮት እንጠይቃለን ማለት ነው። እና እንግዲህ ዛሬ የመጡባቸው ሁለት ነገሮች ናቸው ማለት ነው። አዎ በዚሁም ጠቅላላ አድርጌ ላውራ ብዬ ነው። ያው እንግዲህ ታውቃላችሁ በአረብ ሀገር የምንገኝ ልጆች ብዙ ጊዜ ስራ ስለምናበዛ ያን ያህል አይደለንም። ቪዲዮ ለመስራት ማለት ነው። ይቅርታ በስመ አብ ጉንፋን፣ በነገራችን ላይ ጉንፋን በጣም ይይዘኛል። እንግዲህ ኮሮና ነው እንዴ? ኮሮና ሊመጣ ነው። ምን ነው ኮሮና? እና አንደኛው የዮዳን ድራማ ሲሆን ሁለተኛው እንግዲህ ያ አረብ ሀገርን በተመለከተ ማለት ነው። ማለት የሆነ ለማንኛውም ይቅርብኝ፣ በቃ ይቅርብኝ ማለት ነው። በሌላ ጊዜ ልምጣና አወራዋለሁ ማለት ነው። ይሄ ይለፈኝ ማለት ነው ትላላችሁ እና ሰላማችሁ ይብዛ። ቻናሉን ከወደዳችሁ subscribe አድርጉ ማለት ነው። እንዲሁም like share አድርጉ ማለት ነው። እናንተ ለምንድን ነው share ማታደርጉ? Share አድርጉና አበረታቱን፣ እኛንም አበረታቱን። ምንድን ነው እንዴ? እና በሌላ ጊዜ እመጣለሁ ማለት ነው። ላወራው የነበረውን ተውኩት፣ እንደውም ሰረዝኩት ማለት ነው። ያው ጾምም ስለሆነ ብዙም ያን ያህል ሰውን መናገሩን መተቸት ማግባብ ስላል አይደለም ማለት ነው። ለዛ ስለሆነ ልተወው ማለት ነው። ወይንም በሌላ ጊዜ አስፈላጊ ከሆነ በሌላ ጊዜ እንመጣለን ማለት ነው። በተረፈ እንግዲህ ሰላማችሁ ይብዛ እህቶቻችን። ያው ራሳችሁን እየጠበቃችሁ በአረብ ሀገር የምትገኙ እህቶች አንዳንዴ ቲክቶክ ላይ የምናያቸው ነገሮች፣ ይቅርታ ቤተሰቦች፣ ጉንፋን እያፈነኝ ነው ማለት ነው። እና በየቲክቶኩ አንዳንድ ነገሮች የምናያቸው እውነት ለመናገር ብዙም አያስደስትም ማለት ነው። ራሳችሁን ጠብቁ ማለት ነው። ሁላችሁም የእውነት በጣም ከባድ ነው። እንደዚህ ነው ብዬ ለማውራት ራሱ በጣም ነው የሚከብደኝ። እንደዚህ ቲክቶክ ላይ ስትገቡ በጣም የሚያሳዝኑ የሚያሳዝኑ ነገሮችን ስለምታዩ ራሳችሁን ጠብቁ። የእውነት በጣም ብዙ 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 እኔ አንዳንዴ በቃ ባልሄድ ሁሉ እላለሁ እዚህ ቲክቶክ ላይ እንደሄድኩበትን ቀን ምናምን ምናምን ብዬ ረግመዋለሁ። ለምን መሰላችሁ? በየጊዜው የምናያቸው በጣም የሚያሳዝኑ ነገሮች ይታያሉ እውነት ለመናገር። እና እንደዚህ አይነት ነገር እግዚአብሔር ይጠብቀን፣ ሁላችንም ጠብቆን በሰላም ለሀገራችን ያብቃን። የእውነት ከባድ ነው። ብቻ እንደዚህ እንደዚህ ነው ብዬ ማውራት ባልችልም በጣም ያለው ነገር ያሳዝናል ማለት ነው። እና ከእንደዚህ አይነት ይጠብቀን። ሌላ ምንም የምለው ነገር የለም። ሁሉም በላይ ለሰው ልጅ ጤና አስፈላጊ ነው እና ጤና ይስጠን። ጤና ሲኖረን ነው የምንሰራው የምንውለው ሁሉንም ነገር እና ሁላችሁም ጤና ይስጣችሁ ማለት ነው። በተረፈ እንግዲህ ሰላማችሁ ይብዛልኝ። ብዙ አላውራባችሁ ውድ ቤተሰቦች።